ትናንት አዲስ አበባ የገቡት የአሜሪካ ኮንግረስ አባላት ከሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል ጋር ተገናኝተው ተወያይተዋል። በቅርቡ በአሜሪካ ኮንግረስ ቀርቦ በጸደቀው HR 128ና በኢትዮጵያና አሜሪካ የህዝብ ለህዝብ ግንኙነት ዙሪያ የውይይታቸው አጀንዳዎች ነበሩ። በኢትዮጵያ የነበረውን የሰብአዊ መብት አያያዝና ዲሞክራሲ እንዲሻሻል በኮንግረስ ቀርቦ የጸደቀው HR 128 በሀገሪቱ የዲሞክራሲ ጥሰቶች እየተከሰቱ ነው፣ የጋዜጠኞች፣ የፖለቲካ አመራሮችና ሰብአዊ መብት ተከራካሪዎች መታሰርና እንዲሁም ሌሎች የሰብአዊ መብት ጥሰቶች ተከትሎ መሆኑን የተናገሩት የኮንግረስ አባል ክሪስ ስሚዝ ናቸው። አሁን በሀገሪቱ የተጀመረውን አዲስ ለውጥንም አድንቀዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ አንድነትን ለመፍጠር ያደረጉት ጥረት መልካም ነው። ከዚህም በላይ ከጎረቤትና ከሌሎች ወዳጅ ሀገራት ጋር የሀገሪቱን ግንኙነት ለማጠናከር የሰሩት ስራ ሊደነቅም የሚገባው ነው።
ከኤርትራ ጋር የነበረውን የጥል ግድግዳ በፍቅር ማሸነፍ መቻል ከሁለት ሀገራት አልፎ ፋይዳው ለሌሎች የቀጠናው ሀገራትም የሚተርፍ ነው ብለዋል። የኮንግረስ አባል የሆኑት ካረን ባስ በበኩላቸው አሁን በሀገሪቱ እየታየ ያለው ለውጥ ተስፋ ሰጪ መሆኑን ተናግረዋል።
Both of us, all of us are very excited with what's happening.
እንደተመለከትኩት በኢትዮጵያ በርካታ የለውጥ እንቅስቃሴዎች አሉ። ይህንንም በማየቴ ደስተኛ ነኝ። እነዚህ የተጀመሩት ለውጦች ተጠናክረው ሊቀጥሉ ይገባል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል የኮንግረስ አባላቱን ተቀብለው ባነጋገሩበት ወቅት እንዳሉት ኢትዮጵያ የጀመረችውን አዲስ የለውጥ ጉዞ አጠናክራ ትቀጥላለች። የሰብአዊ መብት ጥሰቶችን ለመከላከልም በተጠናከረ መንገድ ይሰራል ነው ያሉት። ሰላምና መረጋጋት እንዲሰፍንም ትኩረት ሰጥቶ ይሰራል ብለዋል ወይዘሮ ሙፈሪያት።
Peace and security, especially in fighting terrorism and
ሰላምና ደህንነትን ለማረጋገጥ ከፍተኛ ጥረት እያደረግን እንገኛለን። በተለይ ሽብርተኝነትን በመከላከል ከኢትዮጵያ አልፎ በቀጠናው ሰላም እንዲሰፍን የበኩላችንን ለመወጣት እየሰራን ነው።
ከሰብአዊ መብት አያያዝ ጋር ተያይዞ መሻሻል ያለባቸው ጉዳዮች በቀጣይ እንደሚሰራባቸውም ወይዘሮ ሙፈሪያት ተናግረዋል። በአሜሪካ ኮንግረስ የጸደቀው HR 128 እንዲሻርም አባላቱ እንዲያቀርቡም ጥያቄ አቅርበውላቸዋል።